Motivational speaker ኦች ወይም ደግሞ የአነቃቂ ንግግር አድራጊዎች ያስፈልጋሉ አያስፈልጉም? እሱን ከመጠየቄ በፊት ግን፣ ይህን ጥያቄ ከመመለሴ በፊት፣ ህይወታችን በንቃት አሁን መንገድ ላይ ስንሄድ መኖር የምንፈልግለትን የምንፈልገው ለምንድን ነው የሚለውን ዓላማ እያሰብን ነው የምንሄድ። Just ጠዋት ስነሳ እኔ ዓላማዬ ይሄ ነው፣ ዛሬ ከዚህ ዓላማ አንጻር ነው የምውለው ብለን እናስባለን። የሆነን ሰው ደውሎ ሻይ ቡና እንበል ሲለን ከኔ ዓላማ ይገናኛል ወይስ አይገናኝም እያልን በየቀኑ እናስባለን። ማለት ህይወታችን conscious ወይም ንቁ ሆነን ነው የምንኖረው። ይህን መልሱልኝ። በተለምዶ ነው የምንኖረው አይደል? መልሳችሁ የአብዛኞቻችሁ የሚሆነው በእርግጠኝነት ህይወታችን የምንኖረው በለመድነው ወይ ነው። ጠዋት እነሳለን፣ ወደ ስራ እንሄዳለን፣ እንመለሳለን፣ ገቢያችን ወይም የሰራነውን እንሰበስባለን፣ just ያን እናጠፋለን። So ከዚህ አንጻር daily ማድረግ ያለብንን ነገር፣ ለዓላማችን መኖር እንዳለብን፣ potential ኣችን መጠቀም እንዳለብን በየቀኑ የሚያነቃን ሰው ያስፈልጋል። አሁን እስኪ ወደ እምነት ተቋም በሄዳችሁ ቀንና ከእምነት ተቋም በጠፋችሁ ሰሞን እንዴት ነው ለሃይማኖታችሁ ያላችሁ አመለካከት? አሁን የሆነ ቀን ሰባኪ ወይም ዘማሪ ከሌላ ቦታ መጥቶ፣ ታዋቂ ዘማሪ ወይም ሰባኪ መጥቶ ቤተክርስቲያን ላይ ስብከት ሲሰብክ ሲውል የዛን ሰሞን ለሃይማኖታችሁ ያላችሁ ቦታ እና እንዲሁ ምንም ስብከት ሳትሰሙ፣ ቤተክርስቲያንም ሳትሄዱ፣ የሃይማኖት ሰውም ሳታገኙ የምታሳልፉት እንዴት ነው? Just more ትኩረት መስጠት ትጀምራላችሁ አይደል? Just እናንተ እኮ ሃይማኖተኛ ናችሁ እኮ፣ ሃይማኖተኛ ነኝ ብላችሁ ነው የምታስቡት። ሃይማኖቴን እያከበርሁ ነው ብላችሁ ነው የምታስቡት። ግን ሰውዬው ሲነግራችሁ just ትነካላችሁ። Just ያስታውሳችኋል። ሰው ምንድን ነው የሚያስታውስ ያስፈልጋል ማለት ነው። ጾም አሁን ሰው more ወደ ቤተ ክርስቲያን የሚሄደው መቼ ነው? ጾም ሲኖር ነው አይደለ? ጾሙ አስታወሰን ማለት ነው እንጂ ወደ ቤተ ክርስቲያን ማቆ ሁሌ መሄድ እንዳለብን ግልጽ ነው አይደል? So motivational speaker ኦች አስፈላጊ ናቸው። ግን እዚህ ጋር ያለው እኔ gap ወይም ልዩነት ብዬ የማስበው ምንድነው በሰዎችና በ motivational speaker ኦች መካከል? Just motivational speaker ኦች መሆን የምትፈልገውን አሁን ተመኝ፣ ከዛ ያን ነገር ታገኛለህ በሚል ነገሩን በቀላሉ ከማስረዳትም አንጻር ይመስለኛል። እንደዛ ስለሚያስቡት ሰዎች ደግሞ እንዴት አሁን የሆነ ነገር አሁን ተመኘሁት፣ አሁን መኪና ተመኘው፣ ከዛ እንዴት መኪና አገኛለሁ ወደሚል ይመጣሉ። So መስተካከል ያለበት ነገር እኔ ይሄ ነው ብዬ ነው የማስበው። Just አሁን ይህ ነገር ተመኘህ፣ ሳትጥር ሳትግር የሆነ ነገር ታገኛለህ የሚባል ነገር የለም። Just በ imagination ማመን ወሳኝ ነገር ነው። Just የተመኘውን ታገኛለህ የሚል መጽሐፍም አይደለም። ተመኝ then ፈልግ፣ እንደፈለከው ይሆንልሃል ነው የሚለው። ጤነኛ አይደለሁም፣ እኔ እንደዚህ ነኝ ብሎ የሚያስብ ሰው ጤናውን ያጣል። እኔ ሀብታም ነኝ ብሎ የሚያስብ ሰው just ሀብታም ይሆናል። ግን ያ የሚሆነው በ process ነው ነው እዚህ ጋር አሁን ትልቁ ልዩነት መያዝ ያለበት። Just አሁን መኪና አለ ብዬ ስላሰብኩ ዛሬ መኪና ይኖረኛል ማለት አይደለም ነው ትልቁ መያዝ ያለበት ነገር። Just እኔ አሁን መኪና ይኖረኛል አልኩ አይደል? Just ከዛ መኪና ለመግዛት ምን ያስፈልጋል? ጠንክሮ መስራት ያስፈልጋል። እዛ ጠንክሮ መስራት track ውስጥ እንድገባ ያደርገኛል ነው እንጂ just መኪና ይኖረኛል ስላልኩ በር ላይ ቆሞ መኖር ቆሞ አገኛለሁ መኪና ማለት አይደለም። So pillar ኡ ነገር ምንድን ነው? ህይወታችን ላይ እንድንነቃ፣ potential ኣችን እንድንጠቀም፣ በየቀኑ ከዓላማችን አንጻር ነው ወይ የምንኖረው የሚለውን እንድናስታውስ፣ motivational speak ወይም inspiration በሉት፣ personal development ን በሉት፣ life coach ን በሉት፣ life skill ን በሉት፣ እነዚህ ነገሮች ለህይወታችን አስፈላጊ ናቸው ብዬ አስባለሁ። እስኪ ስንቶቻችንን አሁን ቲክቶክ ገብተን መውጣት የምንቸገረው? So አሁን እዚህ ላይ ቲክቶክ ላይ ቲክቶክ እንደማይጠቅም፣ ማለት ቲክቶክ ላይ የመጣውን ሁሉ አጀንዳ መቀበል እንደማይጠቅም የሚነግረን ሰው፣ የሚያስታውሰን ሰው አያስፈልግም ትላላችሁ? Just እኔ ያስፈልጋል ብዬ ነው የማስበው። Motivational speech ያስፈልጋል። ግን ያን ነገር እኛ መቀበል ያለብን just እንደወረደ መሆን የለበትም። መኪና ስለተመኘ መኪና ታገኛለህ ስላለ ቁጭ ብለን መኪና ይመጣል ማለት አይደለም፣ አይደለም፣ አይደለም።
ሳትሰራ ማንም መኪና በር ላይ አምጥቶ ቁጭ ሊያደርግ አይችልም። So ለ personal development ወይም inspiration በሉት motivation ለእሱ ያለኝ አመለካከት ይሄ ነው። መብቱ መላኩ ነኝ። በባቲው በሌላ ቪዲዮ እስከምንገናኝ ሰላም።